For any positive integer n፣ n የሚባል positive integer ቢኖር n factorial ማለት የ n factorial ማለት ወይም ሲጻፍ n ተብሎ እንደዚህ የቃል አጋኖ ወይም exclamatory mark ምልክት አለው። n factorial equal to ምንድን ነው የሚሆነው? n እንወስድና n ሲባዛ ከ n አንድ እየቀነስን n minus one ሲባዛ እንደገና ከ n minus one አንድ እየቀነስን n minus two ሲባዛ አንድ እየቀነስን n minus three እያልን እስከ የት ሲባዛ ሶስት ሲባዛ ስንት እስኪሆን ሲባዛ አንድ እስኪሆን ድረስ እያባዛን ከሄድን ያ n factorial ይባላል። ልብ አድርጉ፣ n ምንድን ነው? Integer ነው። ማንኛውም positive integer ነው። ለምሳሌ three factorial ብትባሉ three factorial ማለት ምን ማለት ነው? ቁጥሩን ትይዛላችሁ። መጀመሪያ three ን ትይዙና ከ three አንድ ቀንሳችሁ ታባዛላችሁ። ከሶስት አንድ ሲቀነስ ሁለት ሲባዛ ከሁለት አንድ ሲቀነስ አንድ እስከ የት ነው የምትሄዱት? እስከ አንድ ነው የምትሄዱት እያባዛችሁ እና ሶስት ጊዜ ሁለት ስድስት ነው። ስድስት ሲባዛ አንድ ስድስት ይሆናል። Three factorial። እንደገና ሌላም ብትወስዱ five factorial ማለት five ን እንይዝና ከዛ አንድ እየቀነስን አራት ሲባዛ አንድ እየቀነስን ሶስት ጊዜ ሁለት ጊዜ አንድ፣ አምስት ጊዜ አራት 20፣ 20 ጊዜ ሶስት 60፣ 60 ጊዜ ሁለት 120፣ 120 ጊዜ አንድ 120። ስለዚህ five factorial ማለት 120 ነው የሚሰጠን። ሌላው እዚህ ጋር እንደምናየው eight factorial over four factorial አለ። Eight factorial ሲካፈል ለ four factorial፣ eight factorial ማለት ያው eight ሲባዛ seven ሲባዛ six ሲባዛ five ሲባዛ four ሲባዛ እያለ ይቀጥላል። ከ four በኋላ ያለው እስከዚህ four factorial ማለት እንችላለን። ከዛ በኋላ over ከታች ማን አለ? Four factorial አለ። ስለዚህ four factorial በ four factorial ሲጠፋ የዚህ ብዜት ነው የሚሆነው። ስምንት ጊዜ ሰባት ጊዜ ስድስት ጊዜ አምስት ስንት ይሰጠናል? እዚህ ጋር እንደምናየው 1680 ይሰጠናል። እና እዚህ ጋር ያው eight factorial over four factorial፣ ለምሳሌ እዚህ ጋር six factorial ማለት ምን ከማለት ጋር እኩል ነው? ስድስት ሲባዛ አንድ እየቀነስን አምስት እያለን የምንሄደው፣ አንድ እየቀነስን አራት እያለን ከዛ አንድ እየቀነስን ሶስት፣ ሶስት ካልን በኋላ ሁለት ጊዜ አንድ ማለት አለብና እስከ ሶስት ሄደን three factorial ማለት እንችላለን። እስከዚህ ስድስት factorial ማለት ስድስት ጊዜ አምስት ጊዜ አራት ጊዜ ሶስት factorial። ለምሳሌ 10 factorial ን ጻፉ ከተባልን 10 ጊዜ አንድ ቀንሰን ዘጠኝ factorial ማለት እንችላለን። ምክንያቱም ዘጠኝ factorial ማለት ራሱ ዘጠኝ ጊዜ ስምንት ጊዜ እያለ እስከ አንድ ስለሚሄድ፣ ስለዚህ እዚህ ጋር eight factorial over four factorial የሰራነው በተመሳሳይ ነው። እንደ ህጉ መሰረት eight factorial over four factorial ን ሙሉውን አባዝተን ያ ማለት eight time seven time eight factorial ማለት ስድስት time አምስት time አራት time ሶስት time ሁለት time አንድ ማለት ነው። ይሄ ምንድን ነው? Eight factorial ነው over ከዛ four factorial ማለት ደግሞ አራት ጊዜ ሶስት ጊዜ ሁለት ጊዜ አንድ ማለት ነው። ስለዚህ ተመልከቱ፣ ከአራት በኋላ ያለው እስከ አንድ ድረስ ያለው ከዚህ ጋር ከአራት በኋላ ካለው ጋር ይጠፋል። ምክንያቱም አራት በአራት ይጠፋል፣ ሶስት በሶስት ይጠፋል፣ ሁለት በሁለት ይጠፋል፣ አንድ በአንድ ይጠፋል። ስለዚህ እንደዚህ ከምንለፋ ከዚህ በኋላ ያለውን ምን ይባላል? ይሄ four factorial ይባላል። እንደገና ይሄ ራሱ ማለት four factorial ነው። ስለዚህ four factorial በ four factorial ጠፍቶ እኛ የምናባዛው ይሄን part ወስደን ብናባዛ በቀላሉ ውጤቱን ልናገኝ እንችላለን። እሺ፣ ሌላ አንድ መያዝ ያለባችሁ ነገር ምንድነው? እዚህ ጋር zero factorial ማለት አንድ እንደሆነ ማወቅ አለባችሁ። Zero factorial ማለት አንድ ነው። እሺ፣ እዚህ የምናየው topic permutation የሚል ነው። A permutation is the number of arrangements of objects with attention given to the order of arrangement። Permutation ማለት object ኦችን እቃዎችን arrange ማድረግ ነው። የሆኑ እቃዎች ይሰጡናል ወይም የሆኑ ነገሮች ይሰጡናል። እነዛን object ኦች arrange ስናደርግ፣ ስንደረድር፣ በትክክል ወይም በአሪፍ መልኩ ደርድረን ስናስቀምጣቸው እና ምንድነው Order ኡ matter አያደርግም። እዚህ ጋር ለ order ኡ ለእቃው አቀማመጥ ችግር የለውም። ለምሳሌ እዚህ ጋር ሶስት ሁለት ሶስት እቃዎች ቢኖሩ እነዚህን ሶስት እቃዎች እንዴት ማስቀመጥ እንችላለን? ABC ማለት ከ CBA ከማለት ጋር እኩል አይደለም፣ የተለያዩ ናቸው። ለምን? አደራደሩ እስከተለያየ ድረስ permutation ኑ የተለያየ ነው። Attention አይሰጥም ለአደራደሩ። ያ ማለት AB እና BA በዚህ ጊዜ በ permutation ጊዜ እኩል አይደሉም ወይም ተመሳሳይ አይደሉም፣ የተለያዩ ናቸው። ምክንያቱም order ኡ B ከቀደመ በቃ order ኡ ምን ሆኗል ማለት ነው፣ ሌላ አይነት style ነው። ስለዚህ permutation ጊዜ ምን አንሰጥም፣ ለ order ኡ ወይም ለእቃው አቀማመጥ attention አይሰጥም እና ያንን የተሰጡንን እቃ በምን አይነት way ኦች በምን ያህል የተለያየ መንገድ ልናስቀምጥ እንችላለን የሚለውን ነው በ permutation ጊዜ የምናስበው። ለምሳሌ example ላይ five people can be arranged in five seats፣ በአምስት ወንበር አምስት ወንበሮች አሉ ብለን ብናስብ ሁለት፣ ሶስት፣ አራት፣ አምስት ወንበሮች አሉ እና ለመቀመጥ ደግሞ እዚህ ጋር የቆሙ አምስት ሰዎች አሉ። ሶስት፣ አራት፣ አምስት። እና አምስቱም ሰዎች እዚህ ወንበር ላይ ለመቀመጥ ቢፈልጉ permutation ኑ ስንት ይሆናል የሚለውን ለመስራት ይሄንን ስታዩት የመጀመሪያው ሰውዬ ከወንበሮቹ ስንት አማራጮች አሉት? ወይም የመጀመሪያው ወንበር እዚህ አንደኛው ወንበር ላይ ለመቀመጥ ስንት ሰዎች ስንት እድል አለ? አምስት ሰዎች የመቀመጥ እድል አላቸው። ከአምስቱ አንዱ ነው መጥቶ የሚቀመጠው። ስለዚህ የመጀመሪያው ወንበር ስንት እድል ነው ያለው? አምስት። ምክንያቱም ከነዚህ ከአምስቱ የማይታወቅ አንዱ መጥቶ ሊቀመጥ ይችላል። ስለዚህ አምስት chance አለው፣ አምስት እድል አለው፣ አምስት ሰው የመቀመጥ እድል አለው። ስለዚህ የመጀመሪያ አንዱ ሰው መጥቶ ዝም ብሎ ይቀመጣል። ስለዚህ ከተያዘ ሁለተኛው ወንበር ስንት ሰው የመቀመጥ እድል አለው? አራት ሰው። አንደኛው ከተቀመጠ አራት ሰው። ስለዚህ ሁለተኛው ወንበር ደግሞ አራት ሰው የመያዝ እድል ነው ያለው ወይም የመቀመጥ እድል ነው ያለው። ከአራቱ አንዱ መጣና ተቀመጠ እንበል ይሄ ሰውዬ። እንደገና ይሄኛው ሶስተኛው ወንበር ስንት እድል አለው? ሶስት ሰዎች አሉ እዚህ ጋር የቀሩ፣ ሶስት እድል አለው። ሶስትን እንወስዳለን። እንደገና ሲባዛ ስለዚህ እዚህ ወንበር ላይ ይሄ ሰውዬ መጥቶ ከተቀመጠ ሁለተኛው ወንበር እንደገና ስንት ሰው ነው የቀረው? ሁለት እድል አለ። ስለዚህ ሁለት ሲባዛ ስለዚህ ሁለተኛው ወንበር ላይ ይሄ ሰው መጥቶ ከተቀመጠ የመጨረሻው ወንበር ስንት እድል ነው ያለው? አንድ እድል ነው ያለው። ስለዚህ ይሄ በምን ያህል መንገድ ሊቀመጡ ይችላሉ ወይም በምን ያህል የተለያየ way ሊቀመጡ ይችላሉ የሚለውን ለመስራት ይሄም ማባዛት ነው። 5 ጊዜ 4 20፣ ጊዜ 3 60፣ ጊዜ 2 120፣ ጊዜ 1 120 ይሰጠናል። በ120 የተለያዩ መንገዶች አምስት ሰዎች በአምስት ወንበሮች ላይ ሊቀመጡ ይችላሉ። ልብ በሉ፣ አምስት ሰዎች በአምስት ወንበሮች። ይሄ በ permutation ሲጻፍ permutation of አምስት ሰው በአምስት ወንበሮች ላይ ብለን እንሰራለን እና ከምን ጋር እኩል ነው? Permutation of n comma n ከተባለ ከ n factorial ጋር እኩል ነው። ምንድነው n? እዚህ page ላይ እናያለን፣ ቀጣይ page ላይ። እና ለምሳሌ give all the permutation of three letters A, B and C፣ የ A፣ የ B እና የ C ን የሶስቱን letter ኦች permutation ስጡን የሚለው A B C ን letter እነዚህን word ኦች letter ኦች ተጠቅመን በምን ያህል መንገድ ልናስቀምጥ የተለያየ መንገድ ልናስቀምጥ እንችላለን። ለምሳሌ ሶስት letter ኦች ናቸው ያሉት። A ሶስቱንም ማጠቃለል አለበት። A B C ብለን መጻፍ እንችላለን። ሌላስ A C B ብለን መጻፍ እንችላለን። ሌላስ ከፈለግን C ን ከፊት አድርገን ወይም B ን ከፊት አድርገን BCA፣ ሌላስ B A C ማለት እንችላለን። ሌላስ C A B፣ ሌላስ C B A ማለት እንችላለን። ሌላስ ከዚህ በበለጠ መንገድ ልናስቀምጥ አንችልም። ሌላ እነዚህን ሶስት letter ተጠቅመን ሶስቱን A እና B C ተጠቅመን ከነዚህ የተለየ ነገር መጻፍ አንችልም። ስለዚህ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በስድስት የተለያየ way ልንጽፍ እንችላለን። ወይንም ይሄን በ permutation ስንሰራ ምን ይባላል? Permutation of 3 comma 3 ምን ከማለት እኩል ጋር ነው? ከ three factorial ጋር እኩል ነው። Three factorial ማለት ደግሞ three time two time one ነው። ስንት ይሰጠናል? ስድስት way ኦች እንዳሉን ይነግረናል።
ለምሳሌ B ላይ suppose we have five people to be seated in only three seats። ለምሳሌ ቅድም አምስት ወንበሮች ላይ አምስት ሰዎችን አስቀምጠን ነበር። አሁን ግን ያሉን ሶስት ወንበሮች ናቸው። ነገር ግን የሚቀመጡት ሊቀመጡ የቆሙ ሰዎች ደግሞ ቁጥር ስንት ነው? አምስት ነው። ስለዚህ በምን ያህል የተለያየ መንገድ ልናስቀምጥ እንችላለን እነዚህ ሰዎችን? አሁንም ወንበሩን ተመልከቱ። የመጀመሪያ ወንበር ስንት ሰዎችን የመቀበል እድል አለው? ከአምስቱ አንዱን፣ አምስት ሰዎች አሉ ሊቀመጡ የፈለጉ። ስለዚህ አምስት ሰዎችን የመቀበል እድል አለው። ስለዚህ አንዱ ሰውዬ randomly መጥቶ ተቀመጠ እንበል። ይሄኛው ሰውዬ ሁለተኛው ወንበር ላይ፣ ሁለተኛው ወንበር ስንት ሰዎችን የመቀበል እድል አለው? አራት ሰዎችን የመቀበል እድል አለው። ስለዚህ ከአራቱ አንዱ መጥቶ ተቀመጠ። ሶስተኛው ወንበር ደግሞ ስንት ሰዎችን? ሶስት ሰዎችን የመቀበል እድል አለው። ሶስተኛው ሰውዬ መጥቶ ተቀመጠ። ስለዚህ ሁለት ሰዎች ቀሩ። ምንድነው? ሌላ መቀመጫ የለም። ስለዚህ በሶስቱ መቀመጫዎች ላይ እነዚህን አምስቱን ሰዎች በምን አይነት የተለያየ መንገድ ልናስቀምጥ እንችላለን? 5 ጊዜ 4 20 ጊዜ 3 በ60 አይነት መንገድ ልናስቀምጥ እንችላለን። 60 አይነት መንገድ ማለት ምን ማለት መሰላችሁ? እዚህ ጋር ይሄ ሰውዬ A ቢሆን፣ ይሄ ሰውዬ B ቢሆን፣ ይሄኛው C፣ ይሄኛው D፣ ይሄኛው ሰውዬ E ቢሆን እዚህ ጋር ሶስት ወንበሮች አሉ። የመጀመሪያው አቀማመጥ እንዴት ነው? ለምሳሌ A B C በተርታ ቢቀመጡ ይሄ A B C ይሄኛው አንደኛው way ነው። ከ60ው አንደኛው way ምንድነው? A B C ነው። ሌላኛውስ B ን ትቶ A C D ሊቀመጥ ይችላል። ሌላኛው way ምንድነው? A C D ነው። ሌላኛው ስ B እና C ን ትቶ A D E ሊቀመጡ ይችላሉ ሶስቱ ሰዎች። A D E እያለን ስንሰራ እነዚህን 60 አይነት አቀማመጥ እናወጣለን። በዚህ በሶስት ወንበሮች አምስቱ ሰዎች፣ ሁለት ሰዎች ይቆማሉ የግድ ያው ሶስት ወንበር ስለሆነ፣ አምስቱ ሰዎች በዚህ በሶስት ወንበሮች እንዴት እንደሚቀመጡ ወይም ሶስት ሰዎች እንዴት እንደሚቀመጡ 60 የተለያየ አይነት መንገድ አለ። ABC ተቀምጠው D እና E ሊቆሙ ይችላሉ። ወይም ACD ተቀምጠው B እና E ሊቆሙ ይችላሉ እያለ 60 አይነት አቀማመጥ አለ። ያ ነው እንግዲህ ሀሳቡ። ስለዚህ እዚህ ጋር permutation ማለት ምንድነው? The number of permutation of n objects taken r at a time። n object ኦች ካሉ የሚወሰደው r ነው። አንድ ጊዜ የሚወሰደው፣ at a time የሚወሰደው አንድ ነው። ለምሳሌ እዚህ ጋር አምስት ሰዎች የሚቀመጡ አሉ። አጠቃላይ object ኦች አምስት አለ። ከአምስቱ ግን ያለው ወንበር ወይም መቀመጥ የሚችሉት ሶስት ሰዎች ናቸው። ስለዚህ three at a time የሚወሰደው። ስለዚህ permutation of 5 comma 3 መጻፍ እንችላለን። ስለዚህ እዚህ ጋር permutation of n comma r ስንል ምንድነው? n object ኦቹ አጠቃላይ object ኦቹ ብዛት ነው። r ደግሞ የምንወስደው በአንድ ጊዜ መቀመጥ የሚችሉት ወይም በአንድ ጊዜ ማድረግ የምንችለው ቁጥር ነው። ስለዚህ permutation of n comma r ምንድን ነው የሚሆነው? Permutation of n comma r formula ው n factorial over n minus r factorial ነው የሚሆነው። ለምሳሌ እዚህ ጋር አምስት ሰዎች ለመቀመጥ መጥተዋል። ስለዚህ permutation of አጠቃላይ ከአምስት ሰዎች እኛ ግን at a time የምንወስደው ስንት ነው? ሶስት። ስለዚህ ይሄ permutation of n comma r ያልነው። ስለዚህ permutation ኑን ስንሰራ ፎርሙላው ምንድን ነው የሚሆነው? Five factorial አጠቃላዩን እንወስድና over ከዚህ ከ five three ቀንሰን factorial ኡን five ሲቀነስ three factorial። Five factorial ማለት ያው እንደምናውቀው አምስት ጊዜ አራት ጊዜ ሶስት ጊዜ ሁለት ጊዜ አንድ ነው። Over five minus three factorial ማለት two factorial ነው። Two factorial ማለት ራሱ ደግሞ ያው እሺ ከላይ ያለው አምስት ጊዜ አራት ጊዜ ሶስት ጊዜ ሁለት ጊዜ አንድ አለ። Two factorial ማለት two ጊዜ አንድ ነው። ስለዚህ ሁለት በሁለት ይጠፋል። አንድ በአንድ ሲጠፋ ማን ቀረ? አምስት ጊዜ አራት ጊዜ ሶስት፣ አምስት ጊዜ አራት 20 ጊዜ ሶስት 60። ስለዚህ 60 way ኦች አሉ ወይም permutation ኑ ስንት ይመጣል? 60 possibility ዎች ይመጣል። ስለዚህ permutation ማለት ምን አለን? አጠቃላይ object ኦች አሉን። ከ object ኡ at a time የምንወስደው ደግሞ r አለ። ስለዚህ permutation of n comma r ምንድን ነው የሚሆነው? n factorial over n minus r factorial። ስለዚህ ይሄ permutation ራሱ እንደዚህ በዚህ አጻጻፍ ሊጻፍ ይችላል። ያ ማለት permutation of ከ n object ኦች r times at a time ስንወስድ ከምን ጋር እኩል ነው? n ን ከፊት ከዚህ አድርገን P ን እንደዚህ አተልቀን R ከታች፣ n ን በግራ R ን በቀኝ አድርገን ይሄ ማለትም ተመሳሳይ ነው። ያ ማለት permutation of ከአምስቱ ሰዎች ሶስት at a time ማለት ምን ማለት ነው? Five ን እንወስድና P ን ወስደን three ን ከማለት ጋር አጻጻፉ ያው ተመሳሳይ ነው።